ሰላም፣ እንዴት ናችሁ? ቲጂ ነኝ። እንደምን ሰነበታችሁ? በያላችሁበት ደህና እንደምትሆኑ ተስፋ አደርጋለሁኝ። እንግዲህ ዛሬ መጥቻለሁኝ። በየጊዜው ስለያችሁ ደህና ነገር በሚቀጥለው ደህና ነገር hopefully ይዤ አያችሁ ይሆናል ብዬ ተመኝቼ ነበር የምለየው። So far ምኞቴ የተሳካ አይመስልም። Because ሀገራችን በየቀኑ መዓት እየወረደባት ልብን የሚሰነጥቅ አድርቆ የሚያስቀር ነገር በየቀኑ እየሰማን ነው። እንግዲህ እግዚአብሔር እኛስ ክፋታችን ማለቂያ የለውም። በመከራ ላይ መከራ ቢያወርድብንም መሰበር አልቻልንም። ልባችን መደንገጥ አልቻለም። አሁንም እያንዳንዱን ሞት፣ እያንዳንዱን ግድያ፣ እያንዳንዱን ክፉ የግፍ ግድያ ለፖለቲካ ለምን ለቂም መወጣጫ፣ ቁጭት መወጫ፣ እልህ መወጣጫ ስናደርገው በየ social media ው እያየን ነው። ልባችን እግዚአብሔር ልባችን እንዲሰበር ብሎ ይሆናል እላለሁኝ። እንዲህ መከራ ውስጥ የምናልፈው እኛ ግን ይቅር ሊለን እንኳን ቢፈልግ ይቅር እንዳንባል አድርገን ነው ነገሩን እንዴት እንዴት እየሆነን እንዳለን ሳየው መጥፊያችን ደርሶ የሆነ እንደዚህ የሆን ነው እላለሁኝ። እኔ አንዳንዴ ግን እኛን ሳይመለከት እግዚአብሔር እንደው እነዚህ ህፃናቱን ምንም የማያውቁትን ነፍስ የማያውቁትን ህፃናት በየቦታው በየዱሩ የሚራቡትን አይቶ እግዚአብሔር ይቅር ይበለን፣ እሱ ለነሱ ለህፃናቱ ብሎ እግዚአብሔር ይቅር ይበለን እንጂ የእኛ ሁኔታ በጣም የሚያሳዝን ነው። አሁን በዚህ መተከል ላይ በሆነው ክፉ የግፍ ግድያ እየሆነ ያለውን ነገር በየ social media ሰው የሚያወራውን የሚለውን ነገር ስሰማ በጣም እየገረመኝ በቃ like እንዴት አይነት ነገር መጣብን፣ ልንጠፋ ነው በቃ እንዲህ ሰው የተጨካከነው ብዬ የተሰማኝን እንግዲህ ያው ቤትም ከመብሰለሰል ላውራችሁ ብዬ ነው የመጣሁት። ርዕሱ ላይ እንዳያችሁት ርዕሴ እንዳያችሁት ለኢትዮጵያ ማን ያልቅስ የሚል ርዕስ ነው ይዤ የመጣሁትኝ። ለኢትዮጵያ ማን ያልቅስ የሚል ርዕስ ነው ይዤላችሁ የመጣሁት። ለምንድን ነው እንደዛ ያልኩት? በዚህ በኩል ትግራይ ውስጥ ይሄ የሆነ ለብቻ ቡድን ይዘን እናለቅሳለን። በዚህ ጋር አማራ ውስጥ ይሄ የሆነ አማራ እንዲሆነ ለብቻ ቡድን ይዘን በጣም በሚያሳዝን ሁኔታ ቡድን ቡድን ይዘን ማልቀስ ጀመርን። በጣም በሚያሳዝን ሁኔታ እግዚአብሔር እንዴት ይታረቀን፣ እንዴት ይታረቀን እግዚአብሔር እንዴት አድርጎ እኛ መጀመሪያ ልባችን ተሰብሮ ልባችንን ሰብረን ጌታ ሆይ እባክህ መከራችን ይብቃ ብለን ልባችንን ሰብረን መጀመሪያ አጠገቤ ያለውን ወንድሜን አጠገቤ ያለችውን እህቴን በየ social media ዋ አዝና ከፍቷት ወንድሟ ወይ ወገኗ አልፎባት ወይ ክፉ ነገር ሰምታ አዝና maybe መጥፎም ተናግራኝ ሊሆን ይችላል። እኔ ብዙዎች አሁን ብዙ ጊዜ ያው አስተያየቶቻችሁንም ትንሽ ለማለት ሞክራለሁኝ። ከአስተያየቶቻችሁ የሰጣችሁኝን አስተያየት ባለፉት ቪዲዮዎቼ ላይም ትንሽ እላችኋለሁኝ። ግን ብዙ ጊዜ ሰዎች ክፉ ነገር ይናገሩ I mean ብዙም ባይሆን like I mean ብዙ ጥሩ ነው። በጣም ብዙ መልካም ነገሮችን የሚሉኝ ሰዎች አሉ። I'm so grateful። ኢትዮጵያ አሁንም ተስፋ አላት። ኢትዮጵያ አሁንም ሰው አላት። ሰዎች አሉ። የኢትዮጵያ ሞት፣ የኢትዮጵያ ደም፣ የድሃው ሕዝብ ደም አሁንም የሚያሳዝናቸው ለፖለቲካ ማሳመሪያ ወይም ለቁጭት መወጫ ወይም ለክፋት መጠቀም የማይፈልጉ አሁንም ኢትዮጵያን የሚሉ አሁንም ድሃው ሕዝብ የሚያሳዝናቸው ሰዎች አሉ እንድል የሚያደርጉኝ ብዙ ሰዎች ገጥመውኛል። እኔ በምሰራው ቪዲዮዎች ላይ የሚሰጡኝ አስተያየት፣ ክፉ ነገር ደግሞ የሚናገሩኝ ሰዎች አሉ፣ የሚሰድቡኝ፣ አንቺ ለብቻ እንደዚህ ነሽ የምታደርጊው። ብዙ ጊዜ እንደዚህ እንደዛ የሚሉኝ ሰዎች ርዕሷን እኔ የምሰራውን ቪዲዮ ራሱ አይተው ሰምተው ራሱ አይመስለኝም። ርዕሷን ወይ ያያሉ። አሁን ከዚህ I think ከዚህ በፊት የነበረው ቪዲዮዬ አንድ ኢትዮጵያ በግድ ይቻል ይሆን የሚል ርዕስ ነበር የሰጠሁት። ያችን ብቻ ርዕስ ሰው ያይና ካልተቻለ ውልቅ ነዋ ወይም ደግሞ ይቻላል እንትና ከጠፋ የሆነ በቃ ክፉ ነገርን በዛ በዛው አድርገው ስድብ እንደዚህ ነው እንደዛ ነው። I don't think እኔ የምለውን ነገር ሰምተውም አይመስለኝም። Because እኔ አሁን ብዙ ጊዜ ሰዎች እኔን የሚጠሉበት ወይም ልክ አይደለሽም ብሎ የሚያምኑበት ነገር ትግራይ ውስጥ እየሆነ ያለውን ነገር ብዙ ጊዜ ተቃውሞ ያለሁኝ። ለምንድን ነው ያንን ያደረግኩት? ብዙ ሰዎች የሚያስቡት እኔ ትግሬ ስለሆንኩኝ ትግራይ ውስጥ የሆነው ነገር ብቻ ያመመኝ አይነት ነገር አድርገው ነው የወሰዱት ሰዎች። ግን መታሰብ ያለበት ነገር ለምንድን ነው ትልቁን picture የምንረሳው? ትልቁን ኢትዮጵያ፣ ትልቁን picture፣ ኢትዮጵያ ውስጥ ትግራይ አለ፣ ኦሮሞ አለ፣ አማራ አለ፣ ብዙ ብሔር ብሔረሰብ አለና አንዱ ብሔር ተጎድቶ ኢትዮጵያ በአጠቃላይ ደህና ትሆናለች ብሎ ማሰብ ሞኝነት ነው። እኔ አሁን አመናችሁ አላመናችሁ ትግራይ ውስጥም ሲደረግ የነበረውን ሕግ ማስከበር አላችሁት ምን አላችሁት ሲደረግ የነበረውን የድሃውን ሕዝብ ጭቆና፣ የድሃውን ሕዝብ ክፋት የተቃወምኩት በአጠቃላይ ኢትዮጵያ ስለሚያሳስበኝ ነው። እዚህ ጋር ትግራይ ተጨቁኖ እናንተ ካጨበጨባችሁ ወይ እዚህ ጋር መተከል ሰው ሲሞት ይሄኛው ካጨበጨበ ወይ ካለቀሰ ሁላችንም አንድ ላይ ለመኖር እንቸገራለን። ይሄንን ማሰብ ሰው እንዴት ተቻለ? እንዴት ይሄን ማሰብ ይከብዳል? አንድ ዘር ብቻውን ተጨቁኖ ወይም አንድ ዘር ሲጨቆን ሌላኛው አጨብጭቦ ሌላኛው ደስተኛ ሆኖ ወይም አያገባኝም ብሎ ኢትዮጵያ መቀጠል አትችልም። ይህንን ማወቅ እንዴት ይከብዳል? ይህንን understand ማድረግ እንዴት ነው የሚከብደው? አንዳችን ብቻችንን እያለቀስን ሌሎቻችን እያጨበጨብን እኮ ኢትዮጵያ አትቀጥልም። ይህንን ማሰብ ብዙ የሚከብድ ነገር አይደለም። እኔ እንደው አንዳንዴ ሊያጠፋን ሲፈልግ ስለፈለገ ይሆን እንዲህ ሰው የጠፋበት ነገር አለም ሁሉ ላለሁኝና ለየብቻ ስናለቅስ ለኢትዮጵያ ማን ነው የሚያለቅሰው? ግራ ገባን እኮ ዘንድሮ ለየብቻ ተለያይተን ስናለቅስ። Plus ደግሞ አሁን ይሄ ሰሞኑን በሆነው መተከል ላይ በሆነው ነገር ትናንተኛ ስናለቅስ እናንተ አጨብጭባችኋል እና ይበላችሁ የሚሉ ሰዎች አያለሁኝ። እኔ ምን አይነት አንደኛ ነገር ያንን የመሰለ አሰቃቂ ሞት ለቁጭት መወጫ ወይም ለፖለቲካ መስሪያ ወይም የታባሽ yes ልክ ነው እንዲህ እኛ ስንሆን ነበራችሁ ቅመሱት ምናምን የሚያስብል ልብ ያለው ሰው መኖሩ ራሱ በጣም ነው የሚያስደነግጠው። እኔ ድርቅ አድርጎ ነው ያስቀረኝ ስሰማው ሳየው። አንደኛ ነገር ብዙዎቻችሁ አሁን ፌስቡካችሁ ላይ ምናምን ሳየው ልክ ይጠቅመን ይመስል ሬሳው ተረፍርፎ ተረፍርፎ ወይ በአካፋ ሲዛቅ የሆነ በጣም የሚዘገንን ስታየው አድርቆ የሚያስቀር ፎቶ እያነሳችሁ post ታደርጋላችሁ ፌስቡካችሁ ላይ። እኔ እኮ የሚገርመኝ ነገር ለዚህ ሁሉ መተራረድ ያደረሰን እኛው የምንረጨው መርዝ፣ የምንፖስተው ፎቶ፣ እውነት ይሁን ውሸት አይታወቅም። ብዙ ጊዜ ልክ ነው አይደለም አይታወቅም። ዝም ብለን ክፉ የሆነውን ለምንድን ነው ሰው እንዲከፋ፣ ሰው እንዲመር፣ ሰው አራጅ እንዲሆን፣ ሰው ቂመኛ እንዲሆን የሚያደርግን ነገር በተቻለን መጠን ለምንድን ነው የማንተወው? እንዴ disturb ስለሚያደርግ፣ ክፉ ስለሆነ፣ ሰውን ገዳይ ወይም የመረረ ስለሚያደርግ እኮ ተብሎ የሚተዉ image ኦችም ነገሮችም አሉ። Even social media ው ራሱ አንዳንድ reject የሚያደርጋቸው ክፉ ነገሮች በቃ የሰውን ልጅ በጣም አይምሮውን ስለሚቀይር እና ብዙዎቻችን እኔ I don't know, sometimes enjoy እናደርገዋለን። ምንድን ነው ጉዱ? እኔ ምንድን ነው የመጣብን ጉድ? ይሄ ነገር አሁን እኔ የምለው አንደኛ እግዚአብሔር ልባችን እንዲሰበር፣ ልባችን ተሰብሮ እኛ እርስ በርስ ይቅር ተባብለን ልባችንን ሰብረን የበደለን ሰው እንኳን ብዙ ጊዜ አሁን በዚህ በምሰራው ቪዲዮዎች ሰዎች ብዙ ጊዜ የኛ ሰው እኔ ሁሌ እንደምላችሁ አዳምጦም ራሱ አይደለም decide የሚያደርገው ወይም ስለዛ ሰው የሚወስነው። ዝም ብሎ ወይ ርዕስ አይቶ ነው ወይ አንድ ከቪዲዮ ውስጥ የሆነች ነገር ነው የሚይዘው። በቃ በሷ ተናዷል፣ ከዛን ልክ ልክን ብሎ ይወጣል ምናምን እንደዛ ነው ብዙ ጊዜ። እና እኔ ብዙ ነገር understand አድርጌ it's okay እንደዚህ ተናደው ራሱ ሰዎች ሲናገሩኝ በተቻለ መጠን ክፉ ነገር አልመልስም። I understand hurt አድርገሽ ነው፣ I understand you hurting፣ አንተም እንደዛው ብዬ ሰዎች ሲመለሱ ብዙ ጊዜ አያለሁኝ። ሰድበውኝ አውርደው ጥለውኝ ስንት ነገር ተናግረው ራሱ እኔ ክፉ ባለመመለሴ እኔ መልካም ነገር በመናገሬ ተመልሰው ሲመለሱና ወደ ልባቸው ተመልሰው የሚሉትን ነገር እንዲያጤኑ ሳረጋቸው ብዙ ጊዜ ታዝቤያለሁኝ። Kind words፣ sympathize ማድረግ፣ ያ ሰውዬ እያለፈበት ያለውን ነገር sympathize አድርጎ I understand, yes, I don't know ጥሩ የሆነን ነገር መናገር በጣም በጣም ልዩነት አለው። የሰው ልጅ መለስ እንዲል ያደርጋል። የሰው ልጅ ቆም ብሎ ራሱን እንዲያዳምጥ፣ ምን ብዬ ነበር፣ ምንድን ነበር ያደረግኩት፣ ልክ አልነበርኩም እንዲል ያደርገዋል። እኔ አሁን ያ ሰው ሲሰድበኝ ወይ የሆነ ሲለኝ፣ እንዲህ ነው ያ ነው ሲለኝ፣ yes ተሳስቶ ነው፣ እኔ ክፉ ነገር ስላደረግኩ ሳይሆን maybe አንዷን የሆነ ነገሯን ይዞ ነው የተናገረው። ግን እኔ ተቆጥቼ እንደገና እሱን እንትን ስል ተያይዞ ገደል ነው፣ የትም ነው የማያደርሰው እንዲህ አይነቱ ነገር። እና እኔ እግዚአብሔርንም አመሰግነዋለሁ እንዲህ አይነቱ ነገር ሲፈጠር እኔም ተመልሼ እዛው አለመግባቴ፣ ከእነሱ ጋር መመላለስ እሱንም ትዕግስቱንም ስለሰጠኝ እግዚአብሔርን ነው የማመሰግነው። በእኔ ኃይል የሆነ ነገር አይደለም። ብዙ ጊዜ በተቻለኝ መጠን ብዙ ክፉ ነገር አልመልስም። Plus ደግሞ I don't know እንትን ብሎኛል፣ እግዚአብሔር እንድችልም አድርጎኛል መሰለኝ። Because ብዙ ጊዜ እኔን ሳይሆን የማስበው ያን ሰውዬ ነው የማስበው። የሆነ ነገር እንደዛ ሲመላለሱኝ፣ ክፉ ነገር ሲናገሩኝ ሰውየው ተጎድቷል፣ ሰውየው የሆነ ነገር ሆኗል፣ የሆነ ቦታ እንዲህ አይነቱ መከራ maybe ገጥሞታል፣ በጣም ስላዘነ ነው እኔን የተናገረኝ ብዬ ነው የማየው እንጂ personal ወስጄም መልሼ እንደገና ክፉ ነገር አልመልስም። እና ተመልሰው ሰዎች ይቅርታ ሲሉኝ ወይም መለስ ብለው ደህና ነገር ሲናገሩ ሳይ ደስ ይለኛል፣ ደስታ ይሰጠኛል። እና ያንን ነው ማሰብ ያለብን በተቻለን መጠን በዚህ ሰዓት፣ ይሄ ክፉ ዘመን እኔ I don't even know እንለፈው አንለፈው at this point ማለፋችንም እንጃለን። እኔ እንጃ የምናልፈውም አይመስለኝም ይሄን ክፉ ጊዜ። ግን የምናልፈው ከሆነ፣ ይሄን ጊዜ እግዚአብሔር የሚያሳልፈን ከሆነ፣ የሚምረን ይቅር የሚለን ከሆነ በዚህና በዚህ መንገድ ብቻ ነው፣ ሌላ መንገድ የለውም። እኛ ልባችንን ሰብረን አምላኬ እባክህን ለድሃው ሕዝብ፣ ለህፃናቱ፣ በየጥሻው በየጫካው የወደቁትን ህፃናት ብለህ፣ እኛን አይደለም፣ እኛ ኃጢአተኞች ነን፣ አምላኬ እባክህ ለእግዚአብሔር ለህፃናቱ ስትል ማረን ብለን ልባችንን ሰብረን፣ ትልቁ ነገር መጀመሪያ በየ social media ው ስንሰዳደብ ይበላችሁ፣ እኛ ስናለቅስ እንዲህ ነበራችሁ፣ እኛ ስንሞት እንዲህ ነበራችሁ እያላችሁ እየተሰዳደባችሁ ነገር ማታ ገብታችሁ እግዚአብሔርን ብትለምኑትም አይሰማም፣ አይሰማም። እንደዛ ብሎ ነገር አይሰራም። መጀመሪያ ልብህን ስበር፣ ልብሽን ስበሪ። መጀመሪያ እህትሽን አይዞሽ እህቴ ህመምሽ ህመሜ ነው በያት። አይዞህ ወንድሜ ህመምህ ህመሜ ነው በለው። መጀመሪያ እግዚአብሔር እንዲሰማ፣ እግዚአብሔር አዎ ይቅር እንዲለን። እንዴት እኛ እንዲህ በየ social media ው ይበላችሁ፣ አዎ እኛ ሞተን እናንተ እየተባባልን እንዴ እንተው እንጂ። ይሄ እኮ individual ክፉ ሰዎች ከየብሔሩ አሉ፣ ክፉ ሰዎች ከየቦታው አሉ። ዞሮ ዞሮ ግን ሁላችንም መክፋት የለብንም። አንደኛው በዚህ side ወይ በዛ side ያለ እንካ ቅመስ ሲባባል አይተን ከሆነ ወይም ደግሞ በትግሬ ሞት ወይም በአማራ ሞት አንደኛው ተደስቶ ካያችሁ ያ ማለት individual ናቸው እንጂ ሁሉም ብሔሩ በአጠቃላይ ክፉ ሰው ነው ብሎ መደምደም ራሱ በጣም አደገኛ ነገር ነው። ተው ባካችሁ፣ ይሄ ነገር ተው ባካችሁ፣ ተው። እኛ እዚህ ርቀን ተቀምጠን አሜሪካ ነው Europe ነው ምናምን ነው ሆነን እየኖርን እናዝንለታለን። ትግሬ ብትል አማራ ብትል እነሱ ሁለቱ እና ኦሮሞ ናቸው መቼስ ኢትዮጵያን ሰላም የሚነሱ ሀገሮች እንደዚህ እየወጡ እንደዚህ አይነት ከየብሔሩ ያላችሁ ሰዎች እውነት እናንተ ትግሬም ነን የምትሉ ለትግሬ እናዝናለን፣ ለትግሬ ነው የቆምነው፣ የትግሬ ደምደማችን የምትሉ፣ አማራም እንደዛ ኦሮሞም እንደዛ የምትሉ ሰዎች እራሳችሁ ይሄ እየወጣችሁ ይሄ ነው እንደዚህ እኛ ስንሞት እንትን አላላችሁም፣ እዚህ ጋር የተገደለው ሰው ተመዝግቦ ተዘግቦ ይቆይልን ምናምን እያላችሁ ሞትን መዘገብ፣ ሞትን ማራገብ፣ ሞትን እንትን ማለትና እኛ ስንሞት አላለቀሳችሁም ይበላችሁ እያላችሁ የምትቀበጣጥሩ ሰዎች እስቲ ያስቡት፣ ምንድን ነው የሚያደርገው ያ ነገር? አንደኛ ነገር የኢትዮጵያ እየሆነ ያለውን ነገር፣ አሁን እየሆነ ያለውን ክፉ ነገር፣ አንዱ አንዱ እያረደ ያለበትን ክፉ ነገር ያብሰዋል ያንን ነገር። Because እኛ አሁን በፍቅር መነጋገር ብንጀምር፣ አዎ አብረን ማልቀስ ብንጀምር፣ አዎ ህመምሽ ህመሜ ነው፣ አዎ ይሄ ነገር ልክ አይደለም፣ አንድ ላይ አንድ ቦታ ሰው ሲሞት አንድ ላይ ማውገዝ ብንጀምር እዛም ያለው ነገር ይረግባል። Because እዚህኛ ተቧድነን እንትን ስንል እዛም ያለው ሰው በዛው ልክ ይመራል። ስለዚህ እዛ ያሉት አሁን ትግሬም በሉ አማራም በሉ እዛ ያሉት ሰዎች አናስጥላቸውም፣ የለንም እዛ። አሁን አንተ አማራም ነህ፣ እዛ እየተገዳደለ ያለውን ሰው እዚህ አንተ በምትረጨው ነገር more more angry people በ other side ያሉ ሰዎች ሌላ angry ሰዎች ትፈጥራለህ በምትለው ነገር እና ከዛ ሌላ ሞት ይፈጠራል። ሌላ ሞት ነው የምንደግሰው እኛ የምንቀበጣጥረው ነገር እዚህ ምንም ነገሩ ላይ ይሄ አሁን እየሰራንበት ነው፣ ድምፅ እናሰማ፣ እንስራበት፣ እየሰራንበት ነው፣ ድምጻችን እናሰማ፣ ወገናችንን እንከላከል ከሞት ብላችሁ እንኳን advocate የምታደርጉ ሰዎች you're not helping the situation። Help እያደረጋችሁ እኮ አይደለም፣ you making it worse። እኔ አንዳንድ ጊዜ ዝም ብሎ fake ነው የሚመስለኝ የምትሰሩት ስራ fake። በቃ እውነት ከልባችሁ ይሄ ማህበረሰብ ይሄን ድሃ ህዝብ ወዳችሁት አዝናችሁለት ከሆነ የየ የምትሉት፣ በየቀኑ ኢትዮጵያ እያላችሁ በየቀኑ እንትን የምትሉት እውነት አዝናችሁ ከሆነ ይሄን understand ማድረግ ብዙ አይከብድም። እዚህ ሆናችሁ ጥላቻ ከረጫችሁ ለኢትዮጵያ አታዝኑም። እናንተ አዛኝ አይደላችሁ። ለትግሬም ይሁን ለአማራም ይሁን ወገን ይዛችሁ፣ ለኦሮሞም ይሁን ለማንም ወገን ይዛችሁ የምታለቅሱና ወገን ይዛችሁ እንትና በዚህ side ያለው በኦሮሞ አማራ ሲሞት የታባታችሁ እኛ ስንሞት መቼ ነበራችሁ የምትሉ ሰዎች እውነት አዛኝ አይደላችሁም። እናንተ fake ናችሁ። ዝም ብላችሁ ወይ ሚዲያ መስራት ነው የምትፈልጉት ወይም ደግሞ የሆነ መታየት ነው የምትፈልጉት። I don't even know what it is, but ይሄ ብዙ የሚከብድ ነገር አይደለም understand ለማድረግ። It's not that hard። ጥላቻ ስትረጩ ሌላ ጥላቻ ይፈጥራል፣ ሌላ ሞት ይፈጥራል፣ መገዳደል፣ መረባበሽ፣ አገር መታመስ ይፈጥራል። ያ ሲሆን ትግሬም አማራም ኦሮሞም በየጥጋጥጉ እየሞተ ያለው ድሃው ህዝብ ነው። እናንተ ምን ሆናችሁ እዚህ? ይሄን understand ማድረግ ብዙ የሚከብድ ነገር አይደለም። አሁንም እግዚአብሔር ወርዶ አይነግረንም፣ ተው አይለንም። ወርዶ ከዚህ የበለጠ መዓት ነገር አየን፣ ታይቶ የማይታወቅ። እኔ እንደዚህ አይነት አገዳደል በኢትዮጵያ ምድር ሰምቼም አይቼም አላቅም። ይሆናል ብዬ በህይወት ዘመኔ ገምቼም አላቅም። ያላየነው ጉድ የለም። እግዚአብሔር ተው እያለ ነው። ተዉ ተዉ። መጀመሪያ እናንተ ልባችሁ ይሰበር። መጀመሪያ እናንተ ዝቅ በሉ። መጀመሪያ የፈለገ ነገር ይሁን እግዚአብሔር ለእኛ ካረገው ይቅርታ በላይ እኛ አይደለንም። ሰዎች ነን፣ ክፉ ነን። ሁላችንም እያንዳንዳችን ክፉ ነን። እናጠፋለን፣ እንበድላለን። የትኛውም በደል ይቅር የማይባል በደል የለም። በቃ አለፈ ሆነ፣ እንትና እንትናን ገደለ፣ የግድያ ታሪክ ብዙ አለን። እኔ ብዙ ጊዜ እንደምላችሁ በኢትዮጵያ ብሔር ብሔረሰቦች ውስጥ የግድያ ታሪክ የሌለው፣ የመበደል ስሜት የሌለው፣ እንትና በእንትና ዘር እንዲሆኛለሁ ይሄን ተደርጌያለሁ የማይል ህዝብ የለም። በቃ ሁላችንም ቁስል አለብን። ግን ይሄንን ጊዜ፣ ይሄንን ክፉ ዘመን፣ ይሄንን መከራ እኛ ምን ሆነን? ህፃናቱ በየሜዳው በየጥሻው የሚያልቀው በየቀኑ እናት ከነ ልጇ እንዳዘለች የምትታረደው በየቀኑ፣ ኧረ እንደው ያን ፎቶ ያየ አሁን ያን ፎቶ የተረፈረፉ ሰዎች መሀል እናት ልጇን አዝላ ዘመድ ስትፈልግ ነው ያሏትን ያን ፎቶ ያየ አሁን መለስ ብሎ አቅም አግኝቶ አዎ ይህ ሁኔታ አባታችሁ የሚልበት እንደዚህ ተጨካከንን፣ እንደዚህ ከፋን፣ እንዴት እግዚአብሔር ይቅር ይበለን? እንዴት እግዚአብሔር ይቅር ይለናል? ኧረ ተው ባካችሁ፣ ኧረ ተው። እኛ እዚህ ሆነን እዚህስ ምን እንደሚመጣብን ምን እናውቃለን? ክፉ ስራ እኮ ክፉ ስራ ነው። የትም እግዚአብሔር የትም ብትገባ አታመልጠው። እዚህም በቤትህ በልጆችህ ባለህ ነገር ላይ ምን መከራ እንደሚያወርድብህ አታውቅም። ክፉ ነገር ክፉ ጥሩ አይደለም። ተዉ። ክፉ ነገር ለማንም ለልጆቻችሁም ለዘር ማንዘራችሁም ክፉ ነገር አታቆዩ። ክፉ ነገር አትናገሩ። እናንተ ይሄ ምንም ነገር የማያስደነግጣችሁ ክፉ የተጠናወታችሁ ሰዎች አብዝታችሁ ጸልዩ ባካችሁ። ለራሳችሁም ጸልዩ፣ ለቤተሰባችሁም ለራሳችሁ መከራ እንዳታወርዱ፣ ከላይ መከራ እንዳይወርድባችሁ በምትረጩት በምትሰሩት ስራ ለራሳችሁም ጸልዩ፣ ለራሳችሁም ብላችሁ ጸልዩ። ለእኛም ደግሞ አገርን የምታምሱ ያላችሁ እናንተ ናችሁ እና እባካችሁ አብዝታችሁ ጸልዩ። እኔ ለእናንተ መጸለይ ነው እንጂ በጸሎት ብቻ ነው ልትፈወሱ የምትችሉት። ተዉ ባካችሁ፣ ተዉ ብለን ተዉ ተዉ። አሁን በዚህ በትግራይ መዓት ነገር ይሰማል። በዚህ ግን የሆነ ሆኖ የትም ይሁን የትም ምንም ምንም excuse አይሰጥም። እኛ ትግሬዎችም ብንሆን ትግራይ ውስጥ እየተደረገው ያለውን ክፉ ነገር ሌሎች ብሔሮች ስላላወገዙ that doesn't give us the right to say it's okay ይሞቱ፣ እኛ ስንሞት መች አለቀሱ። No፣ እሱ እንዴት ነገ እግዚአብሔርን እንለምነዋለን? ተው እንጂ። አሁን እኮ የትግራይን ህዝብ እኮ ምንም እያደረጋችሁለት እኮ አይደለም እኮ፣ እያባባሳችሁበት ነገር እያባባሳችሁበት ነገ እዛ ያለው ሰው እንዲከፋበት እያደረጋችሁ እኮ ነው። ምንም እኮ እየጠቀማችሁ እኮ አይደለም። ለምን እግዚአብሔርስ ቢሆን አሁን እየጨነቀን ቤተሰባችን ትግራይ ውስጥ ያሉ ሰዎች የከፋን ሰዎች ብለን እግዚአብሔርን ስንለምነው እንዴት ይሰማናል? እኛ ክፉ እየሰራን፣ እኛ በደል እየተናገርን፣ ይሙቱ የታባታቸው እኛ ስንሞት ብላችሁ የምትናገሩ ክፉ ለምን ትናገራላችሁ? ለምን? It's not fair። እኛ ለምን ይሄ ተደረገብን፣ እኛ ስናዝን፣ እኛ ስናለቅስ እንዴት ዘፈኑ ብለን ስንቆጣ የነበርነውን ነገር እኛ ስንደግም ታዲያ ምን ለየን? ምን ለየን? ሁላችንም እኮ ለምንድን ነው እንዴ የራስ ብቻ ሲሆን ነው እንዴ የሚያማው? ተው እንጂ ባካችሁ ተው። ይሄ ልክ አይደለም። የትኛውም እንደው እየሆነ ያለው ነገር፣ እየተደረገ ያለው ነገር፣ እየተወራ ያለው መዓት ያጫርሰናል፣ ያጫርሰናል። ምናልፈው ከሆነ፣ የሚያሳልፈን ከሆነ እግዚአብሔር፣ the only way ምናልፈው በፍቅር ዝቅ ብለን። አሁን ብዙዎቻችሁ እንደ ሀገር አንቀጥልም ይሄ ከዚህ በኋላ ምናምን ነው የምትሉት። ያም ሆነ ይህ እንዴትም ቀጠልን ግን አንድ አካባቢ እኛ ወጥተናል፣ ተውት። ለዛም ነው እንደዚህ ልባቸው የደነደነው፣ በጫማቸው እየተራመዳችሁ ስላልሆነ፣ በእነዚህ ሰዎች ጫማ እየተራመዳችሁ ስላልሆነ። እሳቱ የሚጠብሳቸው እነሱ ነው፣ ረሃቡ የሚጠብሳቸው እነሱ ነው። እዚህ የሞቀ አልጋ ላይ የሞቀ couch ላይ ተቀምጠህ ነው አዳም የምትለፈልፈው። ለዛ ነው ህመሙ የማይሰማ። ግን ዞሮ ዞሮ እነዚህ ሰዎች ኢትዮጵያ ውስጥ እንደ ሀገርም ባንቀጥል፣ even ትግሬዎቹም እንደ ሀገር አንቀጥልም፣ ተበድለናል፣ ተከፍተናል የምንል ሰዎች እንዴትም ሆነ እንዴትም የተቀራረበ ቦታ መኖራችን የማይቀር ነገር ነው። Same area መኖራችን የማይቀር ነገር ነው። የዘላለም ደመኛ፣ የእድሜ ልክ ደመኛ፣ በደም የምንፈላለግ እድሜ ልክ ይሄ ነገር እንዲቀጥል ማድረግ የለብንም። ዞሮ ዞሮ አንድ አካባቢ መኖራችን አይቀርም። ተገነጠልክም አለህም እንዴትም ሆንክ እንዴትም አንድ አካባቢ መኖር የማይቀር ነገር። ለዚህ ህዝብ፣ ለዚህ ድሃ ህዝብ መከራ አታቆይበት። መከራው እንዲያበቃ እኛ መለስ እንበል። እባካችሁ መከራ አታቆዩ ለማንም፣ ተዉ እባካችሁ። ያሁኑ ይኸው እያየነው ነው፣ እንዴት እንደምናልፈው ግራ ገብቶናል። ከዚህ በኋላም የምትፈጥሩት የሚሆነው 100 ሰው 200 ሰው በየቀኑ በየቦታው በየሀገሩ በመላው ኢትዮጵያ በወለጋ፣ በመተከል፣ በትግራይ በየቦታው ሰው እየታረደ ይሄ እኮ ይዘገባል ደግሞ ለሚቀጥለው ትውልድ ይዘገብና ይቀመጣል። ኧረ ተው እባካችሁ፣ ተው እባካችሁ፣ እንደው እባካችሁ እግዚአብሔርን ፍሩ፣ ተው። እናንተ እዚህ የሞቀ ቦታ ነው ያለ ነው ምንም አይመጣብንም ብላችሁ ነው። አንዳንዳችሁ ለ YouTube መስሪያ፣ አንዳንዳችሁ ደግሞ ለዝም ብሎ በቃ አለ ጥላቻ፣ ዝም ብሎ ወጥቶ ብቻ ትናንትና እንዲህ ሲደረግ የነበረ ነው ወይ ሲዘርፍ የነበረ ነው ሲበላ የነበረ ነው ወጥቼ ላናደው ብሎ አፉን የሚከፍት ብዙ አለ። ዝም ብሎ የራሱን ስሜቱን ብቻ የሚያዳምጥ፣ እሱ ስለተናደደ ቁጭት ስላለበት ቁጭቱን ለመወጣት ብቻ የሚለፈልፍ። ይሄ የሰው ነፍስ እኮ ነው፣ ትልቅ ክቡር ነገር። እንደዚህ ወጥተን እኛ ቁጭታችንን መወጫ ወይም ፖለቲካ መስሪያ ወይ YouTube መስሪያ ወይ ክፉ ውስጣችን ያለው የተንተከተከን ክፋት የምንወጣበት ነገር አይደለም። ይሄ የሰው ነፍስ ነው፣ ትልቅ ክቡር የሰው ነፍስ ነው line ላይ ያለው። ስለዚህ ልባችንን እንደው እኔ ጸልያለሁ እንግዲህ ልባችንን እግዚአብሔር እንዲሰብረው፣ ይሄ ይቅር እንዲለን እንኳን አልመቻልን እኮ። እግዚአብሔር ይቅር ሊለን እንኳን ቢፈልግ እንዴት ይቅር ይለናል? እንዴት አድርጎ? 200 ሰው ታረደ ስንባል አዎ የታባታቸው ምንል ጉዶች። It's not fair. It's not fair። የሰው ነፍስ ነው። ማንም ይሁን የሰው ነፍስ ነው። እነዚህ ሰዎች ፖለቲካው ጭምልቅልቅ ውስጥ የሉበት፣ ማን አረገ አያውቁ፣ በልተው ያላደሩ ድሃ ህዝቦች፣ ድሃ ገበሬ ናቸው። ምንም አያውቁ። ለእነዚህ ማዘን ካልቻለን እኛ ሰዎች አይደለንም። ማንም ይሁኑ ኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ማንም ይሁን ለነዚህ ያለ ኃጢአታቸው በጅምላ ለታረዱ ሰዎች ማዘን ካልቻለን እኛ ሰዎች አይደለንም። እግዚአብሔርም ይቅር አይለንም። እኛ ነገ ታረድን ወይ ሞትን ወይ ተቃጠለ ቤታችን ብለን ማልቀስ ሞራልም አይኖረንም። ስናዝን ለሁሉም ነው ማዘን ያለብን። እኛ ነን ነገር የምናበለሻሸው እንጂ በትግሬም side፣ በአማራም side፣ በኦሮሞም side እነዚህ እየታረዱ ያሉ ሰዎች they have nothing to do with going on ምንም እንግዲህ። ስለዚህ እኔ እንግዲህ ይህን ነው የምላችሁ። ለኢትዮጵያ ማን ያልቅስ ነው ርዕሴ። እንግዲህ ኢትዮጵያ ማን ያልቅስ ያልኩበት ምክንያት በቡድን አንዱ ለአማራ ሲያለቅስ፣ አንዱ ለትግሬ ሲያለቅስ፣ አንዱ ለኦሮሞ ሲያለቅስ ትልቁ picture ኢትዮጵያ ተረስቶ፣ አብራ ሰብስባ የምታኖረን ሀገር ተረስታ ተቧድነን ቀረን። እሱም ነው ሰላም እየነሳን፣ እሱም ነው ብጥብጡ፣ መከራው፣ ውጥንቅጣችን አላበቃ ያለው። በአንድ ላይ ማዘን፣ በአንድ ላይ መደሰት ስለተወን፣ ስለከፋን፣ እግዚአብሔርን ስላልተመቸ ነው እንደዚህ የሆን ነው እኔ የምለው። አሁንም ቢሆን እባካችሁ ልባችሁን ስበሩ። እባካችሁ እዚህ ያለውን ወገናችሁን ክፉ አትንመላለሱ። እግዚአብሔር ይቅር እንዲለን እኛ እንሰበር፣ እኛ ጎንበስ እንበል፣ እኛ እንተወው። እሱ ይቅር እንዲለን መጀመሪያ እኛ ይቅር እንባባል። ተው እባካችሁ ነው የምለው። የሞቱትን እግዚአብሔር ይማር፣ በየነፍሳቸውን ይማር። በየሀገሩ በመተከል፣ በትግራይ፣ በወለጋ፣ በማይካድራ ሁሉም ቦታ ያለ ኃጢአታቸው በግፍ የተገደሉትን መድኃኔዓለም እሱ በገነት ነፍሳቸውን ያኑረው። ይሄ ነው መጨረሻው ይበለን እግዚአብሔር፣ በቃችሁ ይበለን። የመጨረሻው ሞት የምንሰማበት መጨረሻው ያድርግልን እግዚአብሔር እሱ። ያ እንዲሆን ግን እኛ በተሰበረ ልብ ማልቀስ አለብን። እኛ በጣም በተሰበረ ልብ ማንንም ክፉ መናገሩን ትተን፣ አትጋቡ፣ አትንትን አትበሉ፣ ይሄን አታርጉ፣ እንዲህ አትብሉ እያለን እየወጣን ክፉ መናገሩን ትተን እግዚአብሔር ሆይ እንደው ካልቻለን እንኳን እግዚአብሔር ሆይ ልቤን ስበርልኝ፣ እግዚአብሔር ሆይ ክፉ እንዳልሰማ፣ ክፉ እንዳልናገር፣ ክፉ እንዳላረግ ብለን አምላክን ጠዋት ማታ ከለመንነው እሱ ይሰማል። እባካችሁ እኛ እንሰበር፣ እኛ ዝቅ እንበል፣ እኛ ወንድሜ እህቴ እንባባል። እባካችሁ ይህን ጊዜ የምናልፈው በእንደዛ ብቻ ነው። ይህንን አሰቃቂ መከራ ስትሰሙት በየቀኑ ልብ የሚሰነጥቀውን ሞት በየቀኑ መስማት ይብቃል። እግዚአብሔር ሆይ እባክህ እንበለው። መጀመሪያ እኛ ልባችንን ሰብረን፣ መጀመሪያ እኛ ይቅር ተባብለን፣ መጀመሪያ እኛ አማራ፣ ኦሮሞ፣ ትግሬ መባባሉን ትተን እባካችሁ እንደው እባካችሁ ያንን ነው የምላችሁ ለዛሬ። እንግዲህ እኔ እንጃ ምን እንደሚታሰብ ግራ ይገባል። የኛ ሀገር ነገር እንዴት መጨረሻችን ምን እንደሚሆን፣ ምን እንደሚያደርገን፣ ይቺ ሀገር ወዴት እየሄደች እንዳለ ግራ ነው የሚገባው። ሞኝነት ይዞን ነው እንጂ እኮ ትግራይ ብቻ አይደለም ቤተሰብ ያለን፣ ኦሮሞ ጋር ብቻ አይደለም ቤተሰብ ያለን፣ አማራ ጋር ብቻ አይደለም ቤተሰብ ያለን። ኢትዮጵያ ውስጥ በየቦታው ቤተሰብ አለን። ጥፋት እኮ ሲመጣ ሁላችንንም ይዞ የሚሄድ ጥፋት እኮ ነው የሚመጣው። እኔ ይችን እንኳን በትንሹ ይችን እንኳን ማሰብ እንዴት እንዳልቻለን ግራ ግብት ይለኛልና እንደው ለማስታወስ ነው። አሁንም ይሄ ሁሉ ጉድ ሳይ እንዴት አይነት መከራ ነው ይሄ ነገር መች ነው የሚያበቃው ብዬ ያው ለማስታወስ ያህል ነው የመጣሁት ዛሬ። እና ያው አስተያየቶቻችሁ ደግሞ ከዚህ በፊት በሰራኋቸው በዚሁ በወቅታዊ ጉዳዮች ነው ቪዲዮ ሰርቼ በሱ ላይ ብዙዎቻችሁ በጣም ብዙ መልካም አስተያየት ሰጥታችሁኛል። እንዳልኳችሁ በኢትዮጵያ ተስፋ እንዲይዝ ያደረጋችሁኝ ሰዎች አላችሁ። በጣም መልካም ሰዎች ገጥማችሁኛል። በጣም እጅግ በጣም እግዚአብሔር ያክብርልኝ። ጥሩ ነሽ ብላችሁ ብዙ ያላችሁኝ ሰዎች አላችሁ። በጣም ነው የማመሰግነው ለምታበረታቱኝ፣ መልካም ነገሮችን ጊዜያችሁን ወስዳችሁ ረዣዥም መልእክቶችን ለጻፋችሁልኝ ሰዎች በጣም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። ክፉም ያላችሁኝ ብዙ አላችሁ። ሁሌ እንደምላችሁ አልቀየምም። ሁላችንም ከፍቶናል። ሁላችንም ስሜታችን ተጎድቶ ስለሆነ የተጎዳ ስሜት ደግሞ ክፉ ነገር ቢናገር ብዙ ብዙ አይፈረድም እና እንደዛ ነው የማየው። ተጎድታችሁ ነው፣ ክፉ ነገር ሰምታችሁ ነው፣ የሀገራችሁ መድማት፣ የሀገራችሁ ማዘን፣ የህዝባችሁ መሞት አሳዝኗችሁ ነው። I understand። እና ግን አሁን ከዚህ በፊት በሰራሁት ስለ ፌዴራሊዝሙ የሰራሁት ቪዲዮ ነበረ። ብዙ እኔ እንዳልኳችሁ ብዙ የማውቀው ብዙ አላውቅም ስለ ፌዴራሊዝሙ። ግን just ይቻል ይሆን ወይ? ካልተቻለስ የትኛው ነው ሌላው አማራጫችን የቱ ነው?
እንዲሁ open የሆነ discussion በቀናነት ሁሉም የየራሱን ሀሳብ እንዲናገር እና ለመነጋገር ያህል ነው እንደዛ ያልኩት እንጂ ይሄኛው ፌዴራሊዝም መሆን አለበት፣ ያኛው ፌዴራሊዝም መሆን አለበት ለማለት አይደለም። እኔ ያ ቦታም የለኝም፣ እውቀቱም የለኝም፣ ስልጣኑም የለኝም፣ ያንን የምልበት እንትንም የለኝም። That's not what I was saying። ምንድን ነው ማለት የፈለኩት open የሆነ discussion እንዲኖር እንዲሁን። አሁን ሲጀመር እኔ ይሄን ቻናል ስከፍት በጣም መጀመሪያ መጀመሪያ ላይ የሰራኋቸውን ቪዲዮዎች አይታችሁ ከሆነ በጤና ዙሪያ፣ ልጆች በማሳደግ ዙሪያ፣ ቢዝነስ የገጠሙኝን ነገሮች ከኢትዮጵያውያን ጋር እየወጣው ለመነጋገር፣ አሁን ይሄ በ online business በሚሉት ስራ ላይ የገጠመኝ ነገር ነበረ። በሱ ነው እንደውም ቪዲዮ የጀመርኩት። ያላያችሁት አሁን ካለው የኢትዮጵያ ሁኔታም አይምሯችሁን የሚወስድ እንትን የሚል ነገርም ከፈለጋችሁ በዛ የሰራሁት ቪዲዮ አለ። መጀመሪያ የሰራሁት እሱን ነው። የገጠመኝ ነገር ነበረ። ስለ እውነታው ምንድን ነው፣ online business ምንድን ነው ምናምን በሚለው በሱ ነው የጀመርኩት። በቃ የሆነ life ላይ የሚገጥመኝን በጤና ዙሪያ ስለ probiotic፣ ስለ አንቲባዮቲክ፣ ስለ early miscarriage ደግሞ ስለ ምንድን ነው early abortion፣ ይሄ ምንድን early ውርጃ ራሴ የገጠመኝን experience ኦችን ምናምን share ያደረኩባቸው ቪዲዮዎች አሉ። እንደዛ እንደዛ አይነቶችን ነገር ነበር እኔ መስራትም ሀሳብ የነበረኝ። ከዚህ ፖለቲካውን አላቅም፣ እኔ ፖለቲካ አላቅም። Only thing የማውቀው ነገር እኔ አገሬ በጣም መከራ ውስጥ እንዳለች ይሰማኛል። ያ ማለት ደግሞ የማውቃትን እሱንም የማውቀውም ትልቁ ነገር የማውቀው በፍቅር ነገሮችን መሻገር እንደሚቻል 100% እሱን አውቃለሁ። ስለማውቀው ነገር ማውራት ፈልጌ ነው። ሳላስበው ነው ይሄ ፖለቲካ፣ I guess አሁን ፖለቲካ ውስጥ ነኝ ያለሁት። I don't even know because እኔ ፍቅር መስበክ፣ መልካም ነገር መስበክ የሚያሻግረን ስለሚመስለኝ ያንን ነው ማለት የምፈልገው። ብዙ ጊዜ ይሄኛውን ፖለቲከኛ ማሳመር ያኛውን ፖለቲከኛ ማሳጣት በፍጹም የኔ ፍላጎት አይደለም፣ ሆኖም አያውቅም። ፖለቲከኛ ሆዳም እንደሆኑ፣ ፖለቲከኛ ሌቦች እንደሆኑ፣ ፖለቲከኛ እንደሚያጠፉ፣ እኛኑ ተጠቅመው ግን ነው እኛኑ ተጠቅመው ሀገር እንደሚያምሱ አውቃለሁ። የማንንም ፖለቲከኛ ማንንም አልደግፍም፣ ደግፌም አላውቅም። ህዝብን ግን የሚጎዳ ነገር፣ ህዝብን የሚያሳዝን ነገር፣ ህዝብን መከራ ውስጥ የሚጨምርን ነገር በተቻለኝ መጠን በማውቃት ነገር ለመዋጋት ማድረግ አለብኝ ብዬ አመንኩኝ አሁን በሚሆነው ነገር እንጂ መጀመሪያ እንዳልኳችሁ ስጀምር YouTube ስጀምር በቅርብ ነው፣ 3 ወሩ ምናምን ነው YouTube። አሁን ያው በ pandemic ኩ በምናምን ስራም ስፈታ በዛ ላይ ብዙ ጊዜ እዚህ ሀገር ኖሬያለሁ፣ experience ኦች አሉኝ። ለአዳዲሶችም ቢሆን ከኢትዮጵያ ለሚመጡ አንዳንድ ነገሮችን እየወጣሁኝ እኔ በህይወቴ የገጠሙኝን ነገሮች share ባደርግ ሰዎች ይጠቀሙበታል። አሁን ይሄ early ውርጃ የሚባለው፣ early miscarriage የሚባለው ነገር I know ብዙ ሰው እንደሚቸገርበት አውቃለሁኝ። It's not easy የሆነ subject ም አይደለም to talk about፣ ከሰው ጋር ለመነጋገርም ቀላልም ነገር ስላልሆነ እኔን የገጠሙኝን ነገሮች እና በምን መልኩ እንዳለፍኳቸው፣ በ medical field ምን አማራጮች እንዳሉ ምናምን የራሴን experience በእርግጠኝነት ሰዎች ይጠቀሙበታል ብዬ ስላሰብኩ እሱን ስለ አንቲባዮቲክ ጉዳትና ጥቅም፣ ስለ probiotic ብዙ በ medical ዙሪያና አንዳንድ እንትኖች በእንደዛ አይነት ነገር ራሴ የገጠመኝን እና ሰው ሊጠቀምበት ይችላል ብዬ ያሰብኳቸውን ስራዎች ነበረ እየሰራው የነበረው። ይሄ በሀገራችን ላይ ይሄ ሌላ ነገር ማሰብም መስራትም አልቻልኩኝም። ኧረ እንትን ሊያልቅብኝ ነው እንዴ memory ው ስላልቻልኩኝ፣ sorry ይቅርታ፣ እዚህ ውስጥ ተገኘሁኝ እንጂ የቻናሌ እንትን የቻናሌ purpose የነበረው ያው ማቃትን share ለማድረግ ከወገን ጋር ነበረ ፍላጎቴ። እና ያላያችሁት ቪዲዮዎች አሉኝ ብዙ በጤናም ዙሪያ፣ በአንዳንድ ማህበራዊ ጉዳዮች ዙሪያ፣ በቢዝነሱም ዙሪያ ምናምን የራሴን experience share ያደረኩባቸው ቪዲዮዎች አሉ፣ ቻናሌ ላይ አሉ። Check አድርጓቸው። ይሄን ውጥንቅጥ፣ የኢትዮጵያን ውጥንቅጥ mind ኣችሁን off የሚያደርግ ነገር ከፈለጋችሁ check አድርጓቸው።
እንግዲህ ሁል ጊዜ ስለምታበረታቱኝም ስለምትወቅሱኝም አስተያየት ስለምትሰጡኝም በጣም አመሰግናለሁ። ሀሳባችሁን አካፍሉኝ፣ ጻፉልኝ። ለዛሬ እንግዲህ ይብቃኝ። በዚህ ያልኳችሁን ነገር አደራ ባካችሁ፣ እያንዳንዳችን የምናረጋት ነገር አሁን ኢትዮጵያ የገባችበት ውጥንቅጥ ላይ ልዩነት ይፈጥራልና እባካችሁ እያንዳንዳችሁ ያልኳችሁን ነገር አስታውሱ። ተዉ ባካችሁ፣ ለመተው ሞክሩ፣ ይቅር ለመባባል ሞክሩ። እግዚአብሔር ደግሞ ልብ እንደዚህ አይነቱን ልብ ይፍጠርልን፣ ትዕግስቱን ይስጠን። ከምንም እና ከምንም ጊዜ በላይ በትዕግስት መነጋገራችን በጣም የሚያስፈልግበት ጊዜ ላይ ነው ያለነው። ያንን አስቡ። የሆነ ነገር ሰው ሲላችሁ ያ ሰውዬ ምን ሆኖ ነው፣ ለምን እንደዛ አለ ብላችሁ መጀመሪያ ቆም ብላችሁ አስቡ፣ ክፉ ከመመለሳችሁ በፊት ላለሁኝ። አደራችሁን የምላችሁን ነገር እባካችሁ እባካችሁ አስቡበት። በሚቀጥለው እንግዲህ አሁንም እጸልያለሁኝ፣ መልካም ነገር ይዤ ይመጣ ይሆናል። መድኃኔዓለም እሱ ካለ ያልኳችሁን ነገር አስባችሁ ደግሞ አምላክን ለምኑ። መልካም ነገር hopefully ይዤ እመጣለሁኝ። በጸሎትን በርታ። በጣም አመሰግናለሁ። የሚቀጥለው እስከማያችሁ ደህና ሰንብቱልኝ። መልካሙን ሁሉ ያሰማን ሀገራችን፣ የሞቱትን ነፍስ ይማርልን፣ ያዘኑትን መጽናናቱን ይስጥልን መድኃኔዓለም፣ ለእኛም ልብ ይስጠን። ደህና ሰንብቱ። በጣም ወዳችኋለሁ።